ሰላም ሰላም የኢትዮ ሀሁ አካዳሚ ተከታታዮች እንዴት አላችሁልኝ? ዛሬ ይዤላችሁ የመጣሁት በበ ቤተሰብ ውስጥ ያሉ ቃላት ምስረታዎችን ነው። እናንተም በደብተር እየጻፋችሁ ተለማመዱ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ቪዲዮ like በማድረግ ጀምሮ እንዲሁም ለወዳጅ ዘመዶቻችሁ share ማድረጋችሁንም አትርሱ ማለት ነው። በግል መማር እንዲሁም በ group መማር የምትፈልጉ ከታች ባስቀመጥኩላችሁ ስልክ ቁጥር በኢሞ፣ በዋትሳፕ እና በቴሌግራም ብታናግሩኝ በፈለጋችሁት እናንተ በተመቻችሁ ትርፍ ሰዓት መማማር እንችላለን ማለት ነው። እናንተ ብቻ መደወል ወይም hi ማለት ብቻ ነው የሚጠበቅባችሁ። ስለዚህ ወደ ትምህርታችን ስንመለስ በበ ቤተሰብ ውስጥ ያሉ ፊደሎችን እያንዳንዱን እየጠራን እንሄዳለን። ከመጀመሪያው ወደ መጨረሻ፣ ከመጨረሻ ደግሞ ወደ መጀመሪያው እንሄዳለን ማለት ነው። በደንብ ተከታተሉኝ። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ ብለን ከግራ ወደ ቀኝ እንጠራቸዋለን ማለት ነው። አሁን ደግሞ ከመጨረሻ ወደ መጀመሪያው ስንጠራቸው ቦ፣ ብ፣ ቤ፣ ባ፣ ቢ፣ ቡ፣ በ ብለን እንጠራቸዋለን ማለት ነው። አሁን ደግሞ እያንዳንዱን ቃላት ምስረታዎች ደግሞ እያየን እንሄዳለን ማለት ነው። በበ ቤተሰብ ውስጥ ያሉ ቃላት ምስረታዎችን ስናይ ምን ይላል? በሬ በሬ፣ አያችሁት? በሬ ይላል። በመቀጠል በግ አንድ ላይ በግ በግ ይላል። በጣም አሪፍ። በመቀጠል በር አንድ ላይ በር በር ይላል። በጣም ቆንጆ። በመቀጠል በቀለ አንድ ላይ በቀለ በቀለ ይላል። በጣም አሪፍ። በመቀጠል በለጠ አንድ ላይ በለጠ። እነዚህ በበቤተሰብ ውስጥ መጀመሪያ ያሉ ቃላት ምስረታዎች ናቸው ማለት ነው። በመቀጠል ደግሞ በበቤተሰብ ሁለተኛ ያሉትን እያየን እንሄዳለን። መጀመሪያ ያለው ምን ይላል? ቡና ቡና ቡና። በመቀጠል ቡሽ አንድ ላይ ቡሽ። በጣም አሪፍ። በመቀጠል ቡልቻ አንድ ላይ ቡልቻ። በጣም አሪፍ። በመቀጠል ቡድን አንድ ላይ ቡድን ቡድን። በጣም ቆንጆ። ከሱ በመቀጠል ደግሞ ምን ይላል? ቡላል አንድ ላይ ቡላል። እነዚህ ደግሞ በበቤተሰብ ሁለተኛ ያሉ ቃላት ምስረታዎች ናቸው ማለት ነው። በመቀጠል ደግሞ በበቤተሰብ ሶስተኛ ያሉትን ደግሞ እንዲሁ እየጠራ እንሄዳለን። ምን ይላል? መጀመሪያ ቢራ አንድ ላይ ቢራ ቢራ። በጣም አሪፍ። በመቀጠል ቢሮ አንድ ላይ ቢሮ ቢሮ። በጣም አሪፍ። በመቀጠል ቢኒ አንድ ላይ ቢኒ ቢኒ ይላል። በመቀጠል ቢተው አንድ ላይ ቢተው ቢተው። በጣም አሪፍ። በመቀጠል ቢላዋ አንድ ላይ ቢላዋ ቢላዋ ይላል። እነዚህ ደግሞ በበቤተሰብ ሶስተኛ ያሉ ቃላት ምስረታዎች ናቸው ማለት ነው። በመቀጠል ደግሞ በበቤተሰብ አራተኛ ያሉትንም እንዲሁ እየጠራ እንሄዳለን። መጀመሪያ ላይ ያለው ምን ይላል? ባሌ አንድ ላይ ባሌ ባሌ። እሺ። በመቀጠል ባቄላ አንድ ላይ ባቄላ። በጣም አሪፍ። ከሱ በመቀጠል ባትሪ አንድ ላይ ባትሪ ባትሪ። በጣም አሪፍ። ከሱ በመቀጠል ባንክ አንድ ላይ ባንክ ባንክ። በጣም አሪፍ። መጨረሻ ደግሞ ያለው ምን ይላል? ባለጌ አንድ ላይ ባለጌ። እነዚህ ደግሞ በበቤተሰብ ውስጥ አራተኛ ያሉ ቃላት ምስረታዎች ናቸው ማለት ነው። በመቀጠል ደግሞ በበቤተሰብ አምስተኛ ያሉትን እንደዚሁ እያየን እንሄዳለን። መጀመሪያ ላይ ያለው ምን ይላል? ቤት አንድ ላይ ቤት ቤት። በጣም አሪፍ። በመቀጠል ቤዛ አንድ ላይ ቤዛ ይላል። በጣም ቆንጆ። በመቀጠል ቤቶች አንድ ላይ ቤቶች ቤቶች። በጣም አሪፍ። ከሱ በመቀጠል ምን ይላል? ቤሩት አንድ ላይ ቤሩት ቤሩት። በጣም አሪፍ። በመቀጠል ደግሞ ምን ይላል? ቤተኛ አንድ ላይ ቤተኛ፣ ቤተኛ ይላል። በጣም አሪፍ። እነዚህ ደግሞ በበቤተሰብ አምስተኛ ያሉ ቃላት ምስረታዎች ናቸው ማለት ነው። በመቀጠል ደግሞ በበቤተሰብ ስድስተኛ ያሉ ደግሞ እያንዳንዱን እየጠራን እንሄዳለን። እሺ ምን ይላል እዚህ ጋር? ብር፣ አንድ ላይ ብር፣ ብር። በጣም አሪፍ። በመቀጠል ብዙ፣ አንድ ላይ ብዙ፣ ብዙ። በጣም ቆንጆ። በመቀጠል ብድር፣ አንድ ላይ ብድር፣ ብድር። በጣም አሪፍ። በመቀጠል ብረት፣ አንድ ላይ ብረት፣ ብረት ይላል። በጣም አሪፍ። ከሱ በመቀጠል ምን ይላል? ብልጥ፣ አንድ ላይ ብልጥ፣ ብልጥ። በጣም ቆንጆ። በመቀጠል ደግሞ በበቤተሰብ ሰባተኛ ያሉትን ደግሞ እንደዚሁ እየጠራ እንሄዳለን ማለት ነው። መጀመሪያ ላይ ምን ይላል? ቦሌ፣ አንድ ላይ ቦሌ፣ ቦሌ። በመቀጠል ቦታ፣ አንድ ላይ ቦታ። በጣም አሪፍ። በመቀጠል ቦጋለ፣ አንድ ላይ ቦጋለ፣ ቦጋለ ይላል። በጣም ቆንጆ። ከሱ በመቀጠል ምን ይላል? ቦረና፣ አንድ ላይ ቦረና። በጣም አሪፍ። መጨረሻ ላይ ደግሞ ያለው ምን ይላል? ቦላሌ፣ አንድ ላይ ቦላሌ። ስለዚህ እነዚህን ቃላት ምስረታ እናንተም በደብተራችሁ በወረቀት እየጻፋችሁ እንደምትለማመዱ እንዲሁም ደግሞ ቴሌግራም ላይ እንደምትልኩልኝ ተስፋ አደርጋለሁ ማለት ነው። እናንተም በደንብ በርቱ፣ እየጻፋችሁ ተለማመዱ። ለዚህ ዩቲዩብ ቻናል ላይ አዲስ የሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። በቀጣይ በሌላ ቪዲዮ እንገናኛለን። ሰላም ቆዩልኝ።